126ኛው የአድዋ ድል በዓል ስናከብር የትላንት አባቶቻችን የፈጸሙትን ዘመናዊ ሽሬ ጀብዱ በመዘከርና ለቀጣዩ ትውልድ በማስተላለፍ ሊሆን ይገባል ሲል የምዕራብ ጎንደር ዞን ባህልና ቱሪዝም መምሪያ አስታወቀ። 126ኛው የአድዋ ድል በዓል በምዕራብ ጎንደር ዞን ገንዳ ውሃ ከተማ በስፖርታዊ ውድድርና በፓናል ውይይት ተከብሯል። ቴዎድሮስ ደሴ ተጨማሪ አለው።
ኢትዮጵያ ከጥንት ጀምሮ ትንሳኤዋን በማይናፍቁ፣ የድህነት ጽዋን በሚደግሱና የጸረ ሰላም ነጋሪት በሚጎስሙ የውስጥና የውጭ ጠላቶች ብትፈተንም በልጆቿ የተባበረ ክንድ የድል ባለቤት ሆናለች። የትላንት አባቶቻችን ዘመናዊ የጦር መሳሪያ ታጥቆ የመጣውን የጣሊያን ወራሪ ኃይል ሽንፈትን በማከናነብ ጥቁር አፍሪካን ጨምሮ ኩራት አጎናጽፈዋል። የዚህ ታላቅ አህጉራዊ ጽናትና ዘመናዊ ሽሬ ድል ባለቤት የሆነው የአድዋ ድል በዓል በምዕራብ ጎንደር ዞን ገንዳውሃ ከተማም በተለያዩ ስፖርታዊ ውድድሮችና በፓናል ውይይት ተከብሯል። የምዕራብ ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ትዕግስት ማኘው ኢትዮጵያ ዛሬም እንደ ትላንቱ በውስጥና በውጭ ጠላት ኃይሎች ብትፈተንም በልጆቿ የተባበረ ክንድ የድል ባለቤት ለመሆኗ አድዋ ምስክር ነው ብለዋል። 126ኛውን የአድዋ በዓል ስናከብር የትላንት አባቶቻችንን የፈጸሙትን ዘመናዊ ሽሬ ጀብዱና ታሪክ በመዘከርና ለቀጣዩ ትውልድ በማስተማር ሊሆን እንደሚገባም ኃላፊዋ ገልጸዋል።
በየዘመኑ በሕልውናችን ላይ የሚደረጉ የውጭ ትንኮሳና ወረራዎችን ለመከላከል የጋራ ታሪክ በየጊዜው መዘከር፣ ትውልዱን ማስተማርና ዛሬም ሆነ ነገ ለሚገጥሙን ፈተናዎች ስንቅ እንዲሆነው ማድረግ አስፈላጊ ነው።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በበኩላቸው አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ለጥቁር አፍሪካውያን የነጻነት ምንጭ፣ ለኢትዮጵያውያን ደግሞ ከነጻነት ባሻገር ክብራችን፣ ጀግንነታችንና ሉዓላዊነታችን አስከብረው አስረክበውናል ብለዋል። ዋና አስተዳዳሪው አክለውም የዛሬ ትውልዶችም በውስጥና በውጭ ጠላት ኃይሎች የተደቀነብንን የህልውና አደጋ በመመከት ዳግማዊ አድዋን አስመስክረናል። ይህም ኢትዮጵያን በዓለም ከፍ ብላ እንድትታይ የሚያደርግ ነው ብለዋል።
የጀግኖች አባቶቻችን ጥበብ ተላብሰን ዳግማዊ አድዋን በታላቁ ህዳሴ ግድባችን የነበረውን ጫና ከውስጥም ሆነ ከውጭ አስተካክለን የመጀመሪያውንን የድል ፍሬውንን ባየንበት እንዲሁም ታላቋን ሀገራችን ኢትዮጵያን ለመበተን ከጥንት ፍጥረቱ ጀምሮ የተነሳውንን ነቀርሳውን ጁንታ ወይም TPLF ከነ አሽከሮቹ የቅዠት ህልማቸው ባከሸፍንበት ወቅት የሚከበር በመሆኑ በዓሉ ልዩ ድምቀት ይሰጠዋል። በዚህም ሁለንተናዊ የጀግኖቻችንም በዓለም የኢትዮጵያ ጎልታ እንድትታይ አድርጎናልና እንኳን ደስ አላችሁ ማለት እፈልጋለሁ።
አባት አርበኞችም ወጣቱ ትውልድ ከአያት ቅድመ አያቱ ታሪክን በመውረስ የራሱን ታሪክ ሰርቶ ለማለፍ ጥረት እንዲያደርግ ጥሪ አስተላልፈዋል።
ጣሊያን ወራሪ አባት ደፋሪ መሳሪያ ሳይኖራቸው በአልቢን በወጨፎ በጦር በጎራዴ በእጃቸው አጉርሰው የመለሱትን ትግል አሁን የተጣራ መሳሪያ ይዘን፣ አሻግሮ የሚያይ መሳሪያ ይዘን፣ ተመልክቶ ራሱ ፈልጎ የሚመታ መሳሪያ ይዘን ሀገራችን አናስደፍራት። አሁንም እኔ ለተተኪ ትውልድ አስተላልፈው መልእክቴ እኛ ታባታችን ያቆየነውን ድልና ታባታችን ያቆየነውን ታሪክ ተቀብለን ክብራችን፣ አገራችን፣ ባንዲራችን እኛ ጋር እንድሰነበት እንፈልጋለን።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ፣ ገንዳዋ።